በቂ ስንት ነው? ጊዜ በቂ አይደለም። ሕይወት በቂ አይደለም። ዕውቀት በቂ አይደለም። ገንዘብ በቂ አይደለም። ደስታችንም በቂ የሚባል ደረጃ ላይ አልደረሰም። ሞልቶ እየፈሰሰ ያለው መከራችን፣ ችግራችንና ሐዘናችን እንጂ ደስታችን ብቃት ላይ አልደረሰም። ወዳጅነትም ሆነ ዝምድና በቂ ነው አይባልም። የዚህ ዓለም ፍቅርም በቂ አይደለም። አብዛኛው የዘንድሮ ወዳጅነትም ሆነ ዝምድና በወረት ያጠረ እንጂ ዘላቂ አይደለም። ኑሮ በቂ አይደለም። ሞት በራሱ በቂ አይደለም። እንደ ሰው የመኖር ፍላጎት ዕድሜ ከበቂ በታች ነው። ሰው ራሱ ሳይበቃ ነው የሚያልፈው። ገንዘብ በቃኝ ያለ የሰው ልጅ እስካሁን አላየንም። በታሪክም ዶሴ ተመዝግቦ የተሰነደ የለም። በቂ የሚለው ቃል በራሱ በቂ አይመስለኝም። ቃላቱ ሁለት ቢሆኑም መለኪያውና መስፈሪያው የትየለሌ ነው። በቂ የሚለውን ቃል በሁለት ፊደል ብቻ መወከል ፍትሐዊ አይደለም። በቂ እንደየሰው መስፈሪያ ከፍም ዝቅም ይላል እንጂ እቅጩን ሆኖ አያውቅም። የምንም ነገር መስፈሪያ በግምትና በስምምነት ወይም ከዚህ እስከዚህ የምንለው እንጂ በራሱ በቂ የሆነ አይደለም። በቂ የመጠን ጉዳይ ነው። መጠንን መወጠን ደግሞ የመጣኙ ፋንታ ነው። አንዱ ከመጠኑ አስበልጦ አሙልቶ ሲያፈሰው፣ ሌላው ደግሞ ከመጠኑ በታች አድርጎ ያጎድለዋል። ሰው ራሱ በቂ ሆኖ ተፈጥሯል ወይ ብለን ብንጠይቅ እኔ ሰው በቂ ወይም ብቁ ሆኖ አልተፈጠረም ባይ ነኝ። ይልቁንስ ብቁ ይሆን ዘንድ እንዲችል ልዩ የአእምሮ በረከት ተበርክቶለታል። በቂን የሚያበቃው በአእምሮ የበቃው ብቻ ነው። ፈላስፋው ዘርዓ ያዕቆብ ሲናገር እግዚአብሔር ፍጹማን አድርጎ ሊፈጥረን ይቻለው ነበር፣ ሆኖም ግን እንደዚያ ይፈጥረን ዘንድ አልወደደም፣ ይልቅስ ለፍጽምናችን የተዘጋጀን አድርጎ ፈጠረን እንጂ ይላል። እውነት ነው። ሰው ready-made አይደለም። አካሉ ነው ተሰርቶ የተዘጋጀው። ብቃቱን፣ አስተሳሰቡን፣ አኗኗሩን፣ ዕውቀቱን፣ መክሊቱን ወዘተ ተጨባጭና ተጨባጭ ያልሆኑ እሴቶቹን የሚፈጥረው ራሱ ሰውየው ነው። ሰው አእምሮ ቢሰጠውም ሁሉ ነገር ተሰርቶለት ያለቀለት ፍጡር አይደለም። ራሱ በራሱ ላይ ሊያሟላቸው የሚገቡት ሺህ ጎደሎ ነገሮች አሉበት። በአእምሮ አስቦና ተመራምሮ በእጆቹ ሊከውናቸው የሚገቡ እልፍ ተግባራት ይጠብቁታል። ኑሮ ያልበቃን፣ ገንዘብ ያልበቃን፣ ዕውቀት ያልበቃን፣ ደግነት ያልበቃን፣ ፍቅር ያልበቃን የምንፈልገውን የእውነት ስለፈለግነው ሳይሆን ሌሎች ስለፈለጉት ብቻ እኛም ስለፈለግነው ነው። አዎ፣ ብዙዎቻችን የምንፈልገውን የማናውቀው ፍላጎታችን የተመሠረተው በሌሎች ፍላጎት ላይ በመሆኑ ነው። በእርግጥ መሠረታዊ የሰው ልጅ ፍላጎት ተመሳሳይ ቢሆንም አፈላለጋችንና ፈልገን የምናመጣበት መንገድ የተለያየ ነው። የሆድ ጉዳያችን፣ ረሃባችን፣ ጥማችን፣ ስሜቱ የጋራ ቢሆንም መንፈሳዊ ረሃባችንንና ጥማታችንን እንዲሁም አስተሳሰባችንና ግባችን የተለያየ ነው። የብቃት መለኪያችንም የሚለየው በቂ የሚለው መስፈሪያ እንደየአስተሳሰባችን አንድ ወጥ ባለመሆኑ ነው። ሮበርት ስኪደልስኪ የተባለ ጸሐፊ የምንፈልገው ከመጠን በላይ ስለሆነ አይደለም፣ ነገር ግን እኛ የምንፈልገው ሌሎች ከሚፈልጉት የበለጠ እንዲሆን ስለምንሻ ነው። የሚገርመው ደግሞ ሌሎችም በተመሳሳይ ሁኔታ የሚፈልጉት እኛ ከምንፈልገው በላይ እንዲሆን ነው። ይሄም መጨረሻ ወደሌለውና አሸናፊ ወደማይለየው ፉክክር ውስጥ ከቶናል ይላል። አዎ፣ ቅዱስ ጳውሎስም በመጠን ኑሩ የሚለው ወዶ አይደለም። ከዕውቀት ሁሉ መጠንን ማወቅና በቂን መገንዘብ ዋነኛ ሕይወት ጉዳይ ስለሆነ ነው። ከመጠን ያነሰም ሆነ የበዛ ጣጣ አለው። ከበቂ በላይም ሆነ ከበቂ በታች ሁለቱም አይጠቅሙም። በቂ መካከለኛው ነጥብ ነው። በቂ መጠን ነው። መጠን ደግሞ ማስተዋል ነው። Philosophy's Big Question በሚል ርዕስ ለህትመት የበቃ አንድ መጽሐፍ አለ። ጸሐፊው በዚህ መጽሐፉ የፍልስፍና ከባባድ ወይም ቁልፍ ጥያቄዎች ናቸው ብሎ ከዘረዘራቸው 8 ጥያቄዎች ውስጥ አንደኛው በቂ ስንት ነው የሚለው ጥያቄ ነው። በቂ የሚለው ቃል አንድምታው በወጉ የተተነተነ አይደለም። ለማንኛውም ለጥያቄዎቹ መልስ ካላችሁ ወይም ደግሞ ጥያቄዎቹን ማሰላሰል ከፈለጋችሁ ጸሐፊው በዚህ መጽሐፉ ከባባድ የፍልስፍና ጥያቄዎች ብሎ በ8 ምዕራፍ ከፍሎ የተነተናቸው ጥያቄዎች እንደሚከተሉት ናቸው። አንደኛው እንዴት ነው መኖር ያለብን? ሁለተኛው ዕውቀት ምንድን ነው? ሦስተኛው እውነት መነሻ አለው ወይ?
አራተኛው ንቃተ ሕሊና ሊገለጽ ይችላል ወይ? አምስተኛው የምናከናውናቸው ነገሮች ሁሉ የእኛ ጉዳይ ብቻ ናቸው ወይ? ስድስተኛው ለምንድነው መጥፎ ነገሮች ጥሩ ሰዎች ላይ የሚደርሱት? ሰባተኛው በቂ ስንት ነው የሚልና ስምንተኛው ለወደፊቱ ትውልድ የምናወርሰው ዕዳ ምንድን ነው የሚሉ ናቸው። ወዳጄ ሆይ፣ የብልጽግና ዋነኛ ግብ መሆን ያለበት እንደ ገብጋቦች ማከማቸት ሳይሆን ሕይወትን በምድር ላይ በደስታ ማኖር ነው እንዲል ፈላስፋው ወልደ ሕይወት፣ መጠንህን እወቅና ብቃትህን ተጎናጸፍ። የምትፈልገውን ሁሉ ለማሟላት ስትል ዕድሜህን አትጨርስ። ከምትፈልገው ይልቅ የሚያስፈልግህን ምረጥ። ማግበስበስን ሳይሆን መመጠንን ልመድ። የበቂ መስፈሪያህን በቅተህ አግኘው። በቂ ደስታ፣ በቂ ሕይወት፣ በቂ ዕውቀት፣ በቂ ሐሳብ፣ በቂ ፍቅር፣ በቂ ተስፋ፣ በቂ ፍላጎት፣ በቂ ግብ። ቸር ጊዜ። ኢትዮጵያና ኢትዮጵያውያን ለዘላለም ይኑሩ። እሸቱ ብሩ ይትባረክ።